አደጋውን ለመቆጣጠር
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ ከምሽቱ 2 ሰዓት ሆኗል። የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የዕለተ ረቡዕ የኢቲቪ ዜና 57 ምዕራፍ 3 በቀጥታ ወደ እናንተ እየተሻገረ ነው። ሮዛ መኮንን ዜናዎቹን እየመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። ብልጽግና የሀገር ሰላምና ደህንነት በዘላቂነት እንዲረጋገጥ የተቋማት ግንባታ ላይ በትኩረት ሰርቷል ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዝዳንት ተመስገን ጥሩነህ ተናገሩ።
አሁን ላይ ሆነ ስናየው የሰላምና ደህንነት ጉዳይ መሻሻል አለ። አሁንም ቢሆን ግን ከለመድንበት ከዚህ በፊት ከነበረው እሳቤ ያልወጡ ኃይሎች አሉ። እነዚህን ኃይሎች ደግሞ ወደ ሰላም የማምጣት ስራ እየተሰራ ነው።
ሁለተኛው የብልጽግና ፓርቲ ጉባኤ ከጥር 23 እስከ ጥር 25 2017 እንደሚካሄድ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ አስታወቁ።
ባለፉት ዓመታት ከተረጅነት ከልመና ለመላቀቅ የሚያስችሉን ሰፋፊ ስራዎች ተሰርቷል።
የባህር በር ጥያቄ ለኢትዮጵያ ብሔራዊ ጥቅሟን የምታስከብርበት መሆኑን ምሁራን ተናገሩ።
የባህር በር የማግኘት ጉዳይ ኢትዮጵያ ውስጥ የብሔራዊ ጥቅሟን የምታስከብርበት ጉዳይ ነውና ይሄ ተቀባይነት ያለው ጉዳይ ነው።
በሀገሪቱ ለዘመናት የቆዩ ችግሮችን ለመፍታት ሀገራዊ ምክክሩ ብቸኛው መፍትሄ መሆኑን በኦሮሚያ ክልል በተካሄደው የሀገራዊ ምክክር ላይ የተሳተፉ የተለያዩ የባለድርሻ አካላት ገለጹ።
እኛ አባቶች የምንለምነው ጫካ ያለው እንዲመጣና እንድንመካከር የጋራ እንድንሆን፣ መንግስትም ደግሞ አሁን አደራ የምለው ዛሬ የተነሳው የተወያየንበትን አስቦበት ቁም ነገር ላይ ከደረሰ ወደ ዋና ከተገባበት አገሪቷ ትልቅ ቦታ ትደርሳለች።
ከውጭ ሩሲያ በገና በዓል ዕለት በዩክሬን የኃይል መሰረተ ልማቶች ላይ ከፍተኛ ጥቃት ፈጸመች። ከስፖርት የቡርቃ ጣፎ የታዳጊዎች አትሌቲክስ ፕሮጀክት በበርካታ ችግሮች ውስጥ መሆኑን ሰልጣኞች ገለጹ። የሚሉት የኢቲቪ ዜና 57 አበይት ጉዳዮች ናቸው። ተመልካቾቻችን፣ ኢቲቪ ዜና 57 ሁለት ዋነኛ የሚባሉ አጀንዳዎችን ይዞ በዛሬው ዕለት ወደ እናንተ የሚደርስ ይሆናል። የመጀመሪያ አጀንዳ ጉዳያችን የሀገራዊ ምክክር ሂደት ነው። በተለይም በኦሮሚያ ክልል ሲካሄድ ከነበረው ከዚሁ ጋር አያይዘን ታዲያ እንግዶችን በቀጥታ መስመሮቻችን እንዲሁም እዚህ ስቱዲዮ ጋብዘናል። የመጀመሪያው እንግዳችን ከዚህ ከስቱዲዮ የዶክተር ዮናስ አዳዬ ናቸው። የሀገራዊ ምክክር ኮሚሽን ኮሚሽነር ናቸው። እንዲሁም ደግሞ በዚሁ በሀገራዊ ምክክር ጉዳይ ላይ ወደ ውጭ ወደ አሜሪካ ዋሽንግተን ዲሲ ሻገር ብለን ደግሞ በምክክር ሀገር ትዳን ማህበር አባል የሆኑት ከባዱ በላቸውን በቀጥታ መስመራችን ላይ የምናገኛቸው ነው የሚሆነው። እንዲሁም ደግሞ በሌላ ጉዳይ በተለይም በአዲስ ቀን ሸዋችን ከጠዋቱ ጀምሮ የባህር በር የባለቤትነት ጉዳይን በዋነኛ አጀንዳነት በእንግዳ ማስተንትነን አብረን ወደ ዜና ኢትዮጵያ ከፍ ብሎን በዜና ኢትዮጵያ በተጨማሪ መረጃዎች ወደ እናንተ ሲደርስ እንደነበረ ይታወቃል። ይህንኑ ጉዳይ በእንግዳ ማብራሪያ አስደግፈን በዚሁ በኢቲቪ ዜና 57 ደግሞ ከወላይታ ሶዶ ስቱዲዮአችን የወላይታ ሶዶ ዩኒቨርሲቲ ማህበራዊና ስነሰብ ኮሌጅ መምህርና ተመራማሪ ረዳት ፕሮፌሰር እሸቱ ተስፋዬን ከአፍታ በኋላ የምናገኛቸው ይሆናል። እንግዶቻችን ሁሉንም ወደ ኋላ ላይ ተጨማሪ ማብራሪያዎች እየሰጡን የሚቆዩ ይሆናል። ወደ ሌሎች ዘገባዎቻችን ተሻገርን።
ጠቅላይ ሚኒስትር አብይ አህመድ የአውሮፓውያኑን የኢየሱስ ክርስቶስ የልደት በዓል ለሚያከብሩ የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በዓሉን ለሚያከብሩ በሙሉ፣ ለኢትዮጵያና ዓለም አቀፍ ወዳጆች፣ የዲያስፖራ ማህበረሰብ በሙሉ መልካም የገና በዓል እንዲሆንላችሁ እመኛለሁ ብለዋል። በዓሉ የደስታ፣ የሰላምና የአንድነት እንዲሆን መልካም ምኞታቸውን በማህበራዊ ትስስር ገጻቸው በተለይም በኤክስ ገጻቸው ላይ ባስተላለፉት መልእክት ገልጸዋል። በዝርዝር ወደ ያዝናቸው ዘገባዎች ተሻገርን። ብልጽግና የሀገር ሰላምና ደህንነትን በዘላቂነት እንዲረጋገጥ የተቋማት ግንባታ ላይ በትኩረት ሰርቷል ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዚዳንት ተመስገን ጥሩነህ ተናገሩ። ፓርቲው በገባው ቃል መሰረት ውጤታማ የልማት ስራዎችን እየተገበረ መሆኑንም ገልጸዋል። አሸናፊ እንዳለ።
መደበኛ ስብሰባውን እያከናወነ የሚገኘው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ እየመከረባቸው ከሚገኙ አጀንዳዎች መካከል ለሕዝብ ቃል የተገቡ የልማት፣ የሰላምና የአገር ደህንነት ጉዳዮች አተገባበር አንደኛው ነው። ብልጽግና ፓርቲ ከምስረታው አንስቶ ኢትዮጵያን ከግጭት አዙሪት ለማውጣት ከጎረቤት ሀገራት ጋር ሰላማዊ ግንኙነትን ከመመስረት አንስቶ በሕዝብ ዘንድ ተቀባይነት ያለው ሀገረ መንግስትን ለመገንባት ዘርፈ ብዙ ስራዎችን ሰርቷል ያሉት የኢፌዴሪ ምክትል ጠቅላይ ሚኒስትርና የፓርቲው ምክትል ፕሬዚዳንት ተመስገን ጥሩነህ ናቸው።
አሁን ላይ ሆነን ስናየው የሰላምና ደህንነት ጉዳይ መሻሻል አለ። አሁንም ቢሆን ግን ከለመድንበት ከዚህ በፊት ከነበረው እሳቤ ያልወጡ ኃይሎች አሉ። እነዚህን ኃይሎች ደግሞ ወደ ሰላም የማምጣት ስራ እየተሰራ ነው። ከዚህም ባለፈ ደግሞ የሰላምና ደህንነት ተቋማት ሪፎርም ደግሞ በትልቁ የትኛውም መንግስት ወደ ስልጣን ቢመጣ ሌሎች ስራዎችን ይሰራል እንጂ የሀገር ደህንነት ጉዳይ፣ የሀገር ጸጥታ ጉዳይ በአንድ መንግስት ብቻ የሚገነባ አይደለም። በትውልዶች ቅብብል እያደገ እየጠነከረ የሚሄድ ነውና ከዚህ በፊት የነበረው የሰራዊት ግንባታ፣ የፖሊስ ሰራዊት፣ የመከላከያ ሰራዊታችን፣ የደህንነት ክፍሉ የነዚህ ግንባታ አቅም ደግሞ በየጊዜው እንደምናየው ትልቅ ትኩረት ተሰጥቶ እየተገነባ ያለበት ሁኔታ አለ።
ከዚህ በፊት የምክክርና የውይይት ድምጾች ሲታፈኑ መቆየታቸውን ያነሱት ምክትል ፕሬዚዳንቱ ፓርቲው ለአዎንታዊ የሰላም ግንባታ መሳካትና አገርን ለማስቀጠል ለውይይትና ምክክር ትኩረት ሰጥቷል ብለዋል።
ፓርቲያችን ለሰላም እሰራለሁ በሚል ሰላምና መረጋጋትን፣ የሀገር ደህንነትን፣ የጠንካራ መንግስት የመገንባትን እነዚህን ጉዳዮች ለመስራት ትኩረቴ ናቸው ብሏቸው በጉባኤ ለሕዝብ ይፋ ያደረጋቸውም ስለነበሩ እንግዲህ ተቋም አቋቁሞ በአዋጅ የተደገፈ መንግስት ሳይሆን የመንግስት አንዱ አካል የሆነው የምክር ቤት አካል የሚከታተላቸው ተቋማት ተገንብተው በዚህ ስራ እየተሰሩ ነው። የምክክር ኮሚሽን ተቋቁሞ እሱ ስራ እየሰራ ነው። አብዛኛው ክልል ላይ እንግዲህ የምክክር አጀንዳ የመለየት ስራ፣ ተሳታፊዎችን የመለየት ስራ እየተሰራ ነው። ከዚህም በላይ ደግሞ በታሪክ አጋጣሚ በታሪካችን ተበደልን የሚል ማህበረሰብ ካለ በዳይና ተበዳይ ይቅርታ የሚባባሉበት፣ የሚካካሱበት ስርዓት እንዲኖር ደግሞ የሽግግር ፍትህ እንደዚያው ተቋም ተደራጅቶ እየተሰራበት ያለበት ሁኔታ ነው ያለው።
ሰላምና ልማት የተሳሰሩ ስለመሆናቸው የተናገሩት የብልጽግና ምክትል ፕሬዚዳንቱ ስንዴን ጨምሮ በሰብል ልማት ውጤታማ ስራዎች ስለመሰራታቸውም ጠቁመዋል። ግብርና የኢኮኖሚ የጀርባ አጥንት መሆኑን በማንሳትም ራስን በምግብ ከመቻል አልፎ ምርትን ወደ ውጭ ለመላክ ፓርቲው እየሰራ ነው ብለዋል።
ከግብርና አኳያ እንግዲህ ግብአትን የማሻሻል፣ የማዳበሪያ ስርጭታችን በከፍተኛ ሁኔታ ተሻሽሏል። ግዢያችን በከፍተኛ ሁኔታ ተሻሽሏል። ምርጥ ዘር የማቅረብ ስራው በከፍተኛ ሁኔታ እየተሻሻለ የመጣበት ሁኔታ አለ። በክላስተር የማምረት፣ ሜካናይዜሽን የመጠቀም እነዚህ ጉዳዮች ሁሉ የግብርና ምርትን በከፍተኛ ሁኔታ የጨመሩ ናቸው። ከግብርና ጋር የሚያያዝ ደግሞ የአረንጓዴ አሻራ መርሃ ግብር እንግዲህ በስንዴ ልማትም በአረንጓዴ አሻራ ስራችንም በዓለም አቀፍ ደረጃም የተሸለምንበት ሁኔታ እንዳለ ከጉባኤ ማግስት በሰራናቸው ስራዎች የመጡ ለውጦች ናቸው።
ፓርቲው በቱሪዝም፣ በዲጂታል መሰረተ ልማት ግንባታ እንዲሁም በማዕድን ዘርፍ ውጤታማ ስራዎችን ስለመከወኑም የፓርቲው ምክትል ፕሬዚዳንት ተመስገን ጥሩነህ ጠቁመዋል።
ከዚህ ርዕሰ ጉዳይ ጋር በተገናኘ ሁለተኛው የብልጽግና ፓርቲ ጉባኤ ከጥር 23 እስከ ጥር 25 ቀን 2017 ዓ.ም እንደሚካሄድ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ አስታወቁ። ብልጽግና ፓርቲ በመጀመሪያው ጉባኤ ለሕዝብ የገባው ቃልና ያስቀመጣቸውን አቅጣጫዎች በመፈጸም በኩል ስኬታማ ስራዎች መሰራቱንም ተናግረዋል። መሀሌት ታደለ።
መጋቢት ወር 2014 ዓ.ም ብልጽግና ፓርቲ የመጀመሪያውን ጉባኤ ያደረገበት ጊዜ ነው። የፓርቲው የመጀመሪያ ጉባኤ የተጠናቀቀው በኢኮኖሚ፣ በፖለቲካ፣ በሰላምና ደህንነት፣ በዲፕሎማሲና በሌሎችም ዘርፎች ስኬት ለማስመዝገብ ለሕዝብ ቃል በመግባትና አቅጣጫዎችንም በማስቀመጥ ነበር። ብልጽግና በየደረጃው ያሉ አመራሮችን አቅም በማሳደግ ለሕዝብ የገባውን ቃልና ያስቀመጣቸውን አቅጣጫዎች ለመፈጸም በትኩረት መስራቱን የፓርቲው ምክትል ፕሬዝደንት አቶ አደም ፋራህ ተናግረዋል። በተለይ ደግሞ ሀገራዊ አንድነትን ከማጠናከር አኳያ ህብረ ብሔራዊ አንድነትን የሚያጎለብት የጋራ ትርክት ለመገንባት በስፋት መሰራቱን አብራርተዋል። የፖለቲካ ምህዳሩን ለማስፋት በሀገር ጉዳይ ከተፎካካሪ ፓርቲዎች ጋር በትብብር የመስራት ባህል ማዳበሩንም አንስተዋል። በዚህም ችግሮችን በጠመንጃ ኃይል ለመፍታት የሚሞክሩ ኃይሎችን ሳይቀር ወደ ሰላም መንገድ ማምጣት መቻሉን አብራርተዋል።
የሰሜኑን ጦርነት ለመቋጨት ከ TPLF ጋር ፕሪቶሪያ ላይ ስምምነት ላይ የተደረሰበት፣ ከዚህ በተጨማሪ በቤኒሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ የታጠቁ አካላትም ጋር፣ ጋምቤላ ክልልም በተመሳሳይ፣ በቅርቡ ደግሞ እንዳየነው በኦሮሚያ ክልል ከሚንቀሳቀሱ አካላት አንዱ ክንፍ ከክልሉ ጋር የሰላም ስምምነት ተፈራርሞ ወደ ሰላማዊ መንገድ የመጣበት ሁኔታ አለ። ይሄ ጥረት በቀጣይም ተጠናክሮ ይቀጥላል። በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ወደ ውይይት እንዲመጡ፣ ወደ ሰላማዊ ንግግር እንዲመጡ በዚሁ አጋጣሚ ያው ጥሪያችንን ደግመን ደጋግመን ማቅረብ እንፈልጋለን።
ፓርቲው የኢትዮጵያን የኢኮኖሚ እድገት ለማስቀጠል እንዲሁም ሀገሪቱን ከአፍሪካ ግዙፍ የኢኮኖሚ ባለቤቶች ተርታ ለማሰለፍ ያስቀመጠውን አቅጣጫ እያሳካ ስለመሆኑም አቶ አደም ፋራህ ተናግረዋል። ምርትና ምርታማነትን ለማሳደግ፣ በምግብ ራስን ለመቻልና ከተረጅነት ለመውጣት እየተደረገ ያለው ጥረት ፍሬ ማፍራቱንም ነው የገለጹት።
ከስንዴ ምርት አኳያ ጉባኤያችን ባደረግንበት ወቅት የስንዴ አጠቃላይ እንደ ሀገር ያመረትነው የስንዴ ምርት ወደ 80 ሚሊዮን ኩንታል ብቻ ነበር። በ2016 መጨረሻ ላይ ወደ 230 ሚሊዮን ኩንታል ማሳደግ ተችሏል። ዘንድሮ ደግሞ ወደ 300 ሚሊዮን ኩንታል ለማሳደግ እየተሰራ ነው። ባለፉት ዓመታት ከተረጅነት ከልመና ለመላቀቅ የሚያስችሉን ሰፋፊ ስራዎች ተሰርቷል።
ብልጽግና ፈተናዎችን ወደ እድል በመቀየር የሚያጋጥሙ ችግሮችን የመፍታት ባህል በመገንባቱ ያለመውን እያሳካ መሆኑን የተናገሩት የፓርቲው ምክትል ፕሬዚደንት ባለፉት ዓመታት በርካታ ችግሮች ቢገጥሙንም ከጉዟችን ግን አላቆሙንም ብለዋል።
ከጽንፈኝነት ጋር የተያያዙ ፈተናዎች ገጥሟል። ከሰላም አኳያ ዘላቂ የሆነ አዎንታዊ ሰላም ለማረጋገጥ የምናደርገው ጥረት ላይ አሉታዊ ተጽዕኖ የሚፈጥሩ ችግሮችም ገጥመውናል። ከውጭም የተለያዩ ጫናዎች ገጥመውናል። ዋናው ጉዳይ በፈተናዎች አለመቆም፣ በተግዳሮቶች አለመቆም። ብልጽግና ፓርቲ እንደ ባህል እያዳበረ የመጣው ጉዳይ ፈተናን ወደ ድል መቀየር ነው።
ብልጽግና ፓርቲ ባለፉት ዓመታት የሰራቸውን ስራዎች ውጤታማነት፣ የነበሩበትን ክፍተቶችና ቀጣይ የትኩረት አቅጣጫዎቹን የሚለይበትን ሁለተኛውን ጉባኤውን ከጥር 23 እስከ 25 እንደሚያካሂድ አቶ አደም ፋራህ አስታውቀዋል።
ኢቲቪ ዜና 57 ወደ አጀንዳ ጉዳዮቹ ተሻግሯል። በዛሬው ዕለት በዋናነት የሀገራዊ ምክክር ጉዳይን እናነሳለን። በኦሮሚያ ክልል የአጀንዳ ማሰባሰብ ስራዎች ላይ ትኩረት ተሰጥቶ ሲሰራ እንደነበር እንደዚሁ የሚታወቅ ነው። በተለያዩ የሀገሪቱ ክልሎችን በተመሳሳይ በ10 አካባቢ ክልሎች የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደቱን ሲያከናውን ነበር። አጠቃላይ ምልከታው ምን ይመስላል ታዲያ ዛሬ የምንዳስሰው ነው። ሁለት እንግዶችን ከሀገር ውስጥና ከውጭ ጋብዘናል። የዶክተር ዮናስ አዳዬ ከዚህ የሀገራዊ ምክክሩ ኮሚሽን ኮሚሽነር እዚህ ይገኛሉ። ከዛ ባሻገር ደግሞ ከአሜሪካ ዋሽንግተን ዲሲ በምክክር ሀገር ትዳን ማህበር አባል የሆኑት አቶ ከባዱ በላቸውም እንደዚሁ እናገኛቸዋለን። ከደቂቃዎች በኋላ ወደ እነሱ እንመለሳለን። አስቀድመን ግን አንድ ዘገባ በዚሁ ርዕሰ ጉዳይ ላይ እናድርሳችሁ። በሀገሪቱ ለዘመናት የቆዩ ችግሮችን ለመፍታት ሀገራዊ ምክክሩ ብቸኛው መፍትሄ መሆኑን በኦሮሚያ ክልል በተካሄደው ሀገራዊ ምክክር ላይ የተሳተፉ የተለያዩ ባለድርሻ አካላት ገለጹ። ምክክሩ የተዛቡ እውነታዎችን ለማውጣትና ነጠላ ትርክቶችን ለመግራት የሚረዳ ነውም ተብሏል። አስተያየቶቹን ያሰባሰበው መለስ አምዴ ነው። ተከታትለን እንመለስ።
ለሀገራችን ችግሮች መንስኤ ሊሆኑ የሚችሉ ነገሮችን አንጥሮ እያንዳንዱ የሀገሪቷ ዜጋ በተወካዩ አማካኝነት ከለየ በኋላ ለእነዚህ ችግሮች መፍትሄው ምንድን ነው ብሎ ቁጭ ብሎ በጋራ ተመካክሮ የመፍትሄውን አቅጣጫ የማመልከትና ለዛም ደግሞ ሕግ ሆኖ ሊወጡ የሚችሉ ነገሮችን በሕግ እንዲወጡ ማድረግ፣ የጋራ መግባባት ላይ መድረስ የግድ ነው የሚሆነው። ይህ ሲሆን ብቻ ነው የሀገራችን ሕዝቦች አንድ ላይ ተፋቅሮ፣ ተሳስቦ፣ አንድነታቸውን ጠብቆ ለሀገሪቷ አንድነትና ብልጽግና ሊሰሩ የሚችሉት ይሄ ሲሆን ብቻ ነው።
ስለ ድንበር ጉዳይ ተነስተዋል። ስለ መብት ጉዳይ ተነስተዋል። ይሄ ሁሉ እንዲጠበቅ፣ ይሄ ከተሳካላ ሰላም ይፈጠራል። ጫካ ያለው እንዲመጣና እንድንመካከር፣ የጋራ እንድንሆን፣ መንግስትም ደግሞ አሁን አደራ የምለው ዛሬ የተነሳው የተወያየንበትን አስቦበት ቁም ነገር ላይ ከደረሰ፣ ወደ ዋና ከተገባበት አገሪቷ ትልቅ ቦታ ትደርሳለች።
እኛ አካል ጉዳተኞች ብቻ ሳንሆን ማለት ነው፣ ሁሉም ኢትዮጵያ ውስጥ ያሉት ማህበረሰብ ማለት ነው የራሱን ድርሻ መወጣት አለበት። ድርሻው ምንድን ነው? አገሬ ነች። አገር ለማንም ለሁሉም ሰው እኩል ነች። ሰው በሰውነቱ መከበር አለበት። ትልቁ ነጥብ እሱ ነው። የምታምር ኢትዮጵያን ለማየት ውጪ ላይ የምንመኘውን ነገር እዚህ እያየን በተግባር፣ ፖለቲካ ሳይሆን ማለት ነው፣ እያየነውን ነገር በፍጥነት እንዲሰራ፣ የሀገራዊ ውይይት ተሳክቶ ሰላም ወርዶ ብናያት እኛም እንደ አካል ጉዳተኛ ደስ ይለናል።
እኔ እናንተ እጅ ያለችው አሁን ኢትዮጵያ፣ ይሄ ምክክር ጉባኤ በጣም አስፈላጊ ነው። ለምን? የሃይማኖት አባት ተሳትፈዋል። አባገዳ አለ፣ ተጽዕኖ ፈጣሪ ሰዎች አሉ፣ የተማሩ ሰዎች አሉ፣ የመንግስት ባለስልጣናት አሉ። ከዚህ በፊት አገሪቷን ያስተዳደሩ ባለስልጣናትም እዚህ አሉ። ስለዚህ ከነዚህ ውስጥ ኢትዮጵያ አትወጣም። ኢትዮጵያ ከነዚህ ልብ ውስጥ ነው ያለችው።
ወደ አንድ ምክክር መጥቶ አገሪቷን የሁሉም ብሔር ብሔረሰቦችና ሕዝቦች ለማድረግ የሚደረገው ምክክር አማራጭ የሌለው ስለሆነ እያንዳንዳችን ግዴታ አለብን ማለት ነው፣ የሀገሪቱን ሰላም ወደ ሰላማዊ ሁኔታ ለማምጣት።
ቀደም ሲል እንግዲህ በኦሮሚያ የነበረውን የአጀንዳ የማሰባሰብ ሂደት ተከትሎ አስተያየቶቻቸውን የሰጡንን የማህበረሰብ ክፍሎች ነበር ወደ እናንተ ያቀረብነው። እንዳልናችሁ ተጨማሪ ማብራሪያና መረጃዎችን እንጠይቃለን። በዚህ ርዕሰ ጉዳይ ላይ እንግዶቻችንን በድጋሚ ለማስተዋወቅ ያህል የሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ እንዲሁም ደግሞ ከአሜሪካ ዋሽንግተን ዲሲ በምክክር ሀገር ትዳር ማህበር አባል የሆኑት ከባዱ በላቸው በቀጥታ መስመራችን ላይ አብረውን ይገኛሉ። ለሁለታችሁም እዚህ ስቱዲዮ እንዲሁም ደግሞ በቀጥታ መስመር እየተከታተሉ ላላችሁ ሁሉ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ ለማለት እፈልጋለሁ። ዶክተር ዮናስ ይቆዩኛል። አቶ ከባዱን ላስቀድምና ከእሳቸው ጋር ጥቂት ቆይታ ላድርግ። እንግዲህ አቶ ከባዱ የሰሙኝ ከሆነ እንግዲህ ሀገራዊ ምክክሩ ለዘላቂ ሰላም ምን ፋይዳ ያመጣል፣ በተለይ በሀገራዊ ምክክር ላይ ያላለፉ ሀገራት ምን አይነት ችግር ይገጥማቸዋል ከሚለው ጥያቄ እስኪ እንነሳ።
እሺ፣ በጣም አመሰግናለሁ። እሰማለሁ አይደለም?
ትክክል።
በእኔ የታሪክ ወይም ታሪክ ቀደም ያለውን የታሪክ ሁኔታ ልተወው ለታሪክ ባለሙያዎች እና በእኔ ሕይወት ዘመን ያየሁትን የተገነዘብኩትን በመመስከር ነው መጀመር የምፈልገው። ወጣት ልጅ እያለሁኝ በ60ዎቹ ማለት ነው፣ የኢትዮጵያ ሕዝብ መሬት ላራሹ በሚል ተገቢ የሆነ ጥያቄ የፍትህ፣ የፖለቲካ ስርዓቱ እንዲስተካከል፣ የኢኮኖሚ ስርዓቱ እንዲስተካከል ፍትሐዊ የሆነ ጥያቄ ይዞ በሰላማዊ መንገድ ተነሳ። በወቅቱ የነበሩትም ንጉስ ኃይለሥላሴ ያንን ጥያቄ ለመመለስ ዝግጁ ነበሩ። አዲስ ጠቅላይ ሚኒስትርም ሾሙ፣ ልጅ እንዳልካቸው መኮንን ማለት ነው። በዛ በልጅነት ጊዜ የልጅ እንዳልካቸው መኮንን ሹመት ንግግር ትዝ ይለኛል። የህዝቡን ጥያቄ ደረጃ በደረጃ በውይይትና በምክክር እንመልሳለን፣ ግን ፋታ ያስፈልገናል ብለው ነበር የተናገሩት። ያው unfortunately የተሰጠው ምላሽ ፋታ ሳይሆን ስርዓትን ሙሉ በሙሉ አንኮታኩቶ አፈራርሶ ከዜሮ መጀመር ምርጫችን ሆነና የዛሬ 50 እንግዲህ 50 ዓመት ገደማ መሆን አለበት። ከዛ ጊዜ ጀምሮ የጀመርነው ሁልጊዜም በኃይል፣ ሁልጊዜም በመጠፋፋት፣ በመገዳደል ያለን ስርዓት ሙሉ በሙሉ አፍርሶ እንደገና from scratch ከዜሮ ለመጀመር የምናደርገው ሙከራ 50 ዓመት ጊዜ ወስዷል። በእኔ እድሜ ይህንን ያየሁት። ይሄ አካሄዳችን ደግሞ የተሻለ ነገር ሲያመጣልን አላየንም። ብዙ ዜጎቻችንን ህይወታቸውን እንዲቀጸፍ አድርጓል። የበለጠ ጥላቻና የበለጠ ቁርሾን አትርፎልናል። እስከ ዛሬ ድረስ suffer የምናደርገው ከዚህ ነው። ያልሞከርነው ነገር ቢኖር ፋታ ሰጥተን፣ ረጋ ብለን፣ ተመካክረን፣ ተጨቃጭቀን በጠረጴዛ ዙሪያ የምንስማማበትን ተስማምተን ሌላውን ደግሞ ለሌላ ጊዜ አስተላልፈን ቀስ በቀስ የሚደረግን ለውጥ፣ ሰላማዊ የሆነን ለውጥ አልሞከርነው። 50 ዓመት የሞከርነውን የመጠፋፋትና የመገዳደል መንገድ ለጊዜው ጋብ አድርገን እስቲ አሁን ደግሞ ይሄንን እንሞክረው። ይሄንን ሞክረን ካልተሳካ ለመገዳደሉ መልሰን እንደርስበታለን፣ የትም አያመልጠንም። ግን ያልሞከርነው መንገድ ይሄ ነው እና ይሄ ምክክር፣ ሀገራዊ ምክክር ሂደቱ ለእኔ ሀገራችንን ለመቀየር በጣም critical፣ በጣም important የሆነ ነው። ይሄ ደግሞ እንዲሳካ ግን ሁሉም በቅንነት መሳተፍና እንዲያውም ከተቻለ ኮሚሽኑም ይሁን መንግስት ከሚፈልገው በላይ ተጽዕኖ ማሳደር አለብን ብለን ማስበው እና ለእኔ የሚታየኝ ይሄ አይነት አካሄድ ያልሞከርነው በቂ ጥሩ ነገር ሊያመጣልን የሚችል፣ ብዙ የማያከስረን፣ ደረጃ በደረጃ የምንፈልገውን ስርዓት ላይ ሊወስደን የሚችል ነው ብዬ ነው የማምነው።
መልካም አቶ ከባዱ መለሳለሁ ወደ እርስዎ። ያልሞከርነውን አዲሱን መንገድ እንሞክረው ነው ያሉት አቶ ከባዱ በላቸው። በዚህ የሙከራ ሂደት ውስጥ ደግሞ እንግዲህ አንዱ እርምጃ ሰሞኑን በኦሮሚያ ክልል የተደረገው የአጀንዳ ማሰባሰብ ሂደት ነው። በዚህ ሂደት ውስጥ እንግዲህ በተለያየ መልኩ ከማህበረሰቡ የአጀንዳ ልየታዎች ሲከናወኑ ቆይተዋል። ከቆዳ ስፋቱ አኳያ፣ ከማህበረሰቡ ስፋትና ስብጥርም አኳያ ምን ያህል ስኬታማ ነበር የሚለውን እስኪ ለዶክተር ዮናስ ልሰንዝርና በኦሮሚያ የነበረው የሀገራዊ ምክክር ኮሚሽን እንቅስቃሴ በአጀንዳ ማሰባሰብ ሂደት በተለይ ምን የተገኘበት ነበረ? የታሰበውን ያህልስ ነበር?
የታሰበውን ያህል ነበር። ከዚያም ከጠበቅነው በላይ ነበር ብዬ መናገር እችላለሁ። አንድ ሶስት ነገሮች ላይ ባተኩር፣ የምክክር ሂደት ትኩረቱ በመሰረታዊ እርከን ደረጃ ዲሞክራሲን መለማመድ ነው። ትልቁ የዲሞክራሲ ባህል ግንባታ ነው። እዚያው መደማመጥ አለ፣ መከባበር አለ፣ መሰማማት አለ። በማያግባቡ ጉዳዮች እንኳን እንዴት አብሮ መስራት እንደሚቻል በግልጽ ማየት የቻልንበት ነበር። ሁለተኛው በጣም ትልቁ ደግሞ የህዝብ ባለቤትነት ነበር ያየ ነው። የራሴ ነው፣ ያገባኛል፣ ይመለከተኛል። ከእንግዲህ ወዲህ ኢትዮጵያ ውስጥ ሰላምን በሰላማዊ መንገድ እንጂ ሰላምን በጠመንጃ አፈሙዝ የሚባለው ነገር ተረት መሆን አለበት፣ መቅረት አለበት ብለው እያንዳንዱ ተመካካሪ፣ ተናጋሪ፣ ተወያይ እዛ ውስጥ ቁርጠኝነቱን ያሳይበት ነበረ። ሶስተኛው ህዝብ፣ መንግስት፣ ሲቪል ማህበራት፣ ዩኒቨርሲቲዎች፣ ሌላው ቀርቶ በውጊያው በተቃውሞ ላይ ያሉ ወገኖቻችን ጭምር አንድ ላይ ሲተባበሩ ተአምር መስራት እንደሚችሉ ያንን ያየንበት ነው። ምናልባት መጨረሻ ላይ ያልኩትን ከዚህ በፊት ኦላ ወይም Oromo Liberation Army ሆነው ሲያገለግሉ በጫካው የነበሩ ወንድሞቻችን ልክ ጋንዲ እንደምለው ጦርነትን ማድረግ ወይም መግደል ይቀላል፣ ሰላምን ማድረግ ግን በጣም ከባድ ነውና ሰላምን የሚያደርጉ የበለጠ ጀግኖች ናቸው ይላል። የህዝባችን ጀግንነት፣ የመንግስታችን፣ በተቃውሞ የሚገኙ ወንድሞቻችንም የለም ከእንግዲህ ወዲህ የሚያዋጣን ሰላም ነው ብለው መጥተው የታዩበት ነው እና process ኡ ሂደቱ እጅግ በጣም ሰፊ 7200 ባለድርሻ አካላት ሳይሆን የማህበረሰብ ተወካዮች የተገኙበት፣ ከዛ ደግሞ ያኛው ካለቀ በኋላ 300 ድረስ የሚሆኑ ተጽዕኖ ፈጣሪዎች የተገኙበት፣ 2000 ድረስ ደግሞ የሚደርሱ ባለድርሻ አካላት አንድ ላይ ሲደመር ወደ 9000 አካባቢ ህዝብ የተስተናገደበት ነው እና ባጭሩ እጅግ የተሳካ ነበር። የዚያን ያህል ቁጥር ለሰላም ጥናት ለራስም literature ሳነብም የትኛውም ሀገር እስካሁን በሀገራዊ ምክክር ያን ያህል ቁጥር የተሳተፈ የለም። ኢትዮጵያ ውስጥ ለመጀመሪያ ተብሎ ሊጠቀስ ይችላል ብዬ አስባለሁ፣ አምናለሁ።
መልካም ዶክተር፣ እመለሳለሁ ወደ እርስዎ። እንግዲህ ዶክተር እንዳሉት በርካቶች በዚህ ሀገራዊ ምክክር የአጀንዳ ማሰባሰብ ሂደት እየተካፈሉ እየተሳተፉ ነው የሚገኙትና አቶ ከባዱ እንደው ዲያስፖራው በዚህ ሂደት ውስጥ ሚናው ምን ሊሆን ይገባል ይላሉ? ምን ይጠበቃል ከዲያስፖራው?
እሺ፣ በውጭ የምንኖር ኢትዮጵያኖች እንደኔ አስተሳሰብ በውጭ ሀገር እንኖር እንጂ በሁሉም በስነ ልቦናችንም በሁሉም ከሀገራችን ጋር ነው ሁል ጊዜ ያለ ነው። ሁለተኛ ደግሞ እንደ ማንኛውም ኢትዮጵያ ውስጥ እንደሚኖርም ዜጋ እኛም ራሳችን እዚህ ጉዳይ ላይ የኢትዮጵያ ወደ ሰላም መምጣት፣ ኢትዮጵያ ወደ ፍትሐዊ እና ዲሞክራሲያዊ ወደሆነ ስርዓት መምጣት በጉጉት የምንጠብቀው ነው፣ የምንፈልገው ነገር ነው። ያንን ተግብሮ እንድናይ ከፈለግን ለዛ ሂደት የሚበጅ በጎ የሆነ ገንቢ የሆነ ተጽዕኖ ነው ማሳደር ያለብን፣ contribute ማድረግ ያለብን ብዬ የማስበው። Actively መሳተፍ ይኖርብናል። እኛ ለምሳሌ እንደው ያለሁበትን ድርጅት ሰላምና አንድነት ለኢትዮጵያ እንዲሁም ጽናት ለኢትዮጵያ በጋራ የምናካሄደውን በምክክር ሀገር ትዳን የሚል ዘመቻ እንኳን ብናይ ይህንን ነገር አስቀድመን ተገንዝበን እንደውም ሳንጋበዝ ሳንጠየቅ ነው ኮሚሽኑ ገና ስራ ከመጀመሩ በተደጋጋሚ በደብዳቤም በውይይትም በዙምም ድምጻችን እንዲሰማ ለማድረግ የሞከርነው። አሁንም ድረስ እየቀጠልን ያለ ነው። ይሄ ደግሞ ከሌላ አኳያ ሳይሆን ሂደቱ ሙከራው ተሳክቶ ኢትዮጵያኖች ከእርስ በርስ ከምናደርገው ግጭት እና መጠፋፋት ተላቀን ሰላማዊ የሆነች ሀገር ለእድገት የሕዝቦቿን ኑሮ ለመቀየር የሚያስችል ስርዓት ለማምጣት ካለን ፍላጎትና ምኞት አኳያ ነው። እንዲሁም ደግሞ ከዚሁ ጋር በተያያዘ በውጭ ሀገር የምንኖር ኢትዮጵያኖችም እንደ ሌሎቹ ኢትዮጵያን ህብረተሰብ የራሳችንም ደግሞ ጥቅምና ፍላጎት አለን እንዲጠበቅልን የምንፈልገው። እንደው ለምሳሌ ያህል አንዱን ብጠቅስ እንኳን ጣምራ ዜግነት እንዲፈቀድ እንፈልጋለን። ይህን የምንጠይቀው ለእኛ ብቻ ጥቅም ብለን ሳይሆን በዓለም ላይ ያሉ ቁጥር ከ3 ሚሊዮን በላይ የሚሆኑ ኢትዮጵያውያን ዜጎች በእውቀትም በልምድም በገንዘብም ሀገራችንን ለማሳደግ ከፍተኛ የሆነ አቅም አላቸው አለን ብለን እናስባለን እና ያንን አቅም ሙሉ በሙሉ ሀገራችን ውስጥ እንድንጠቀምበት ለማድረግ የሚያስችለን ከሌላው ማህበረሰብ እኩል መብት ያለን ዜጎች ሆነን ስንታይ ነው ብለን እናስባለን። ያ ይረዳል ብለን እናስባለን። ይሄን ያነሳሁት ለምሳሌ ያህል ነው እንጂ እንደ ማንኛውም ኢትዮጵያዊ ለምሳሌ በእኛ ስብስብ እንኳን ወደ 13 የሚሆኑ የተለያዩ ጥያቄዎችን ዝርዝረን ያቀረብነው ደብዳቤ አስገብተናል። ከአንዴም ሁለት ጊዜ ከኮሚሽኑም ጋር ተመካክረንበታል። አሁንም ደግሞ እንደ ማንኛውም ማህበረሰብ ኮሚሽኑ ሲቻል በአካል መጥቶ በብዛት ኢትዮጵያኖች የሚኖሩበት አካባቢ ወይም ደግሞ እድሜ ለቴክኖሎጂ ካሉበት ጋርም ሆነው ደግሞ በየሀገሩ ያሉ ኢትዮጵያኖችን አነጋግረው የእነሱንም ሀሳብ ይሰማሉ፣ የእኛንም ሀሳብ ይሰማሉ የሚል ተስፋ አለን። ያን እየጠበቅን ነው። በአጠቃላይ ግን በውጭ የምንኖሩ ኢትዮጵያኖች ማለትም ዲያስፖራ ተብለን የምንጠራው ኢትዮጵያኖች ለዚህ ሂደት በጎ የሆነ ከቅን ልቦና ተነስተን ከሞከርን በጎ የሆነ ተዋጽኦ ማድረግ እንችላለን። ይሄ ደግሞ መቼምስ ከሌላው አይነት አካሄዳችን የተሻለው ምንም ዋጋ የማያስከፍለን ሞክረነው የሚጎዳን ነገር የሚያከስረን ነገር ስለሌለ ይሄንን ቅድሚያ ሰጥተን እንዲሳካ ለማድረግ ሁላችንም ዲያስፖራዎች መተባበር አለብን ብለን እናስባለን። እንግዲህ በእኛ በኩል በእኔ ስብስብ ባለሁበት በኩል የምንችለውን ያህል ትንሽም ብትሆን የምንችለውን ያህል ጥረት አድርገናል። ማድረጋችንን እንቀጥላለን።
አቶ ከባዱ ይቆዩናል። ወደ ዶክተር ዮናስ ልመለስና ቀደም ሲል እንግዲህ ያነሳነው ነገር አለ። በኦሮሚያ ክልል በአጠቃላይ 10 ክልሎችና ሁለት ከተማ አስተዳደሮች እስካሁን የሀገራዊ ምክክር ኮሚሽኑ መሄድ ችሏል። በአጀንዳ ማሰባሰብ ሂደቱ ሁለት ቀሪ ቀጣይ ክልሎች ይቀራሉ እና እስካሁን ካለው የተገኙ መልካም ተሞክሮዎች ምንድን ናቸው፣ ለቀጣይ ስንቅ የሚሆኑስ የሚለውን ነገር እናንሳና እሱ ላይ እንነጋገር።
በጣም ጥሩ። በነገራችን ላይ አቶ ከባዱ ባነሳው በሀገር በምክክር ትዳን በሚለው ላይ በጣም ጥሩ ስራ እየሰሩ እንደነበርና አንድ ጊዜ ከኛም ጋር አንድ ላይ ስብሰባ ማድረጋችን ትልቅ ስራ እየሰሩ እንዳሉ እዚህ ላይ recognize ማድረግ እፈልጋለሁ። ቀጥታ ወደ ጥያቄው ስመለስ እጅግ መልካም ነገሮችን ነው የተማርነው። ቅድም ቀደም ሲል እንዳልነው በተለይ ትልቁ ሂደታችን የሀገራዊ ምክክር ኮሚሽኑ ሶስቱ ዓላማዎች አንደኛው ሀገራዊ መግባባትን ማምጣት ነው። ሁለተኛው በመንግስትና በህብረተሰብ መካከል እንደዚሁም በህብረተሰብ በህብረተሰብ መካከል እምነት እንዲፈጠር ማድረግ ነው። ሶስተኛውና በጣም ትልቁ ለረጅም ጊዜ ታቅዶ ያለው ምንድን ነው? ምክክርን ባህል ማድረግ ነው። መመካከርን መቻል ቅድም ወንድማችን ሲያነሳው ነበረና ለሌሎች ሀገሮች ሌላው ቀርቶ social policy ሲወጣ በዚያ ምክክር ይደረግበታል። እንዲያውም vote of confidence ሁሉ ይካሄድበታል። እምነት እንዲጣልበት ይደረጋል ማለት ነው። ስለዚህ በሀገራችን ውስጥ ለሚፈጥሩ ለማናቸውም ችግሮች ምክክር ወሳኝ ስለሆነ በምክክር መሄድ። ስለዚህ አሁን በኦሮሚያ ካካሄድነው ውስጥ ያየነው ቅድም የቆዳ ስፋቱን አንስተናል። ከዛ ደግሞ የተለያዩ idea ዎች፣ የተለያዩ አመለካከቶች የተንጸባረቁበት መሆናቸውን አይተናል። ከሁሉም በላይ እንደዚህ አይነት ሎጂስቲክስ እንዴት ማስተናገድ እንችላለን የሚለውን ትልቅ ትምህርት አግኝተናል። እሱ ብቻ አይደለም። በተቃውሞ ጎራ ተሰልፈው የነበሩ ወንድሞቻችን ወደ ውይይት መድረክ መምጣት ሌላ እንደገና ላልመጡ ወንድሞቻችንም ጥሪ የሚያስተላልፍ ጥሪ ማስተላለፊያ ተምሳሌት ተደርጎ ሊወሰድ ይችላል። አሁንም የመንግስት አሁንም የባለድርሻ አካላት የህዝባችን መተባበር እጅግ ወሳኝ መሆኑን አሁን ወደ አማራው ክልል እንደ አምላክ ፈቃድ እንደ ኢንሻአላህ እንደ አላህ ፈቃድ ወደ አማራውና ወደ ትግራይ ልንገባ ስለሆነ ለዚያው የተዘጋጀን ስለሆነ ለዚያውም የአካባቢው ማህበረሰብ አጠቃላይ ትብብር በተቃውሞ ጎራም ያሉ ወንድሞቻችን ከመንግስቱ ከአስተዳደሩ ጋር ያልተስማሙ ወገኖቻችንም ቆም ብለው ለተማሪዎቻችን፣ ለወጣቶቻችን ነገ ተስፋ እንዲያገኙ ለማድረግ፣ ገበሬዎቻችን እርሻቸውን እንዲያርሱ ለማድረግ፣ ሀገርን በጋራ ለማልማት ጦርነት ሳይሆን ሰላም ያዋጣናል። እነሱም ቆም ብለው አስበው ወደ ምክክሩ እንዲመጡ በታላቅ ፍቅርና አክብሮትም ጭምር መጠየቅ እንፈልጋለን እና እነዚህን ከኦሮሚያ የተማርናቸውን ከቤኒሻንጉል እስካሁን ያላነሳናቸው በተለይ ጉሙዝ ታጣቂዎችም አብሮ እኛም ስንመካከር ይዘው አጀንዳቸውን ሰጥተው የሚመረጡን ተመርጠዋልና እንዲህ አይነት ምክክሮች ከአንዳችን ሌላችን ከአንዳችን እየተማማርን ሀገርን ማቅናት እንችላለን ወደሚለው ታላቅ እርምጃ ነው የወሰደን። ሮዛ።
መልካም ዶክተር፣ አመሰግናለሁኝ። አቶ ከባዱ ብላቸው ከአሜሪካ እንግዲህ ዛሬ የውጭዎቹ ገና እየተከበረ ነው። በዚህ አጋጣሚ በዚህ ዕለት ነው ገብተው ማብራሪያ እየሰጡን ያሉትና እንኳን አደረሰው ለማለት እወዳለሁኝ እዛ ያለውንም ዲያስፖራ ጭምር።
አመሰግናለሁ። እንኳን አብሮ አደረሰን። የእኛም የኢትዮጵያ ገና ቢሆን ሩቅ አይደለም፣ ከአንድ ሁለት ሳምንት በኋላ ነው። እናንተንም እንኳን አደረሳችሁ በዚሁ አጋጣሚ።
አመሰግናለን እጅግ አድርገን መልካም ጊዜ ብለናል። እንዲሁም ደግሞ ዶክተር ዮናስ አዳዬ የሀገራዊ ምክክር ኮሚሽን ኮሚሽነር እዚህ ድረስ ተገኝተው ለሰጡ ማብራሪያ ምስጋናችን ከልብ ነው። መልካም ምሽት ብያለሁ ለሁለታችሁ።
መልካም ምሽት፣ እናመሰግናለን።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ኢቲቪ ዜና 57 ላይ ትገኛላችሁ። ኢቢሲ ወደ ይዘት በሚያደርገው ጉዞ የኢትዮጵያ ቴሌቪዥን በቅርቡ በጀመረው በነገው አዲስ ቀን የዜና ሾው በኢትዮጵያ ባለፉት 6 ዓመታት ለኢኮኖሚው የጀርባ አጥንት የሆነው ግብርናውን ለማዘመን የተሰሩ ስራዎች በተጨባጭ ምን ውጤቶች ተመዘገቡባቸው ስንል እናነሳለን። በክረምት ብቻ ሲታረሱ የነበሩ ማሳዎችና ጾማቸውን ሲያድሩ የነበሩ የአርሶ አደሩ ማሳዎች ታሪክን የቀየሩበት መንገድ በአዲስ ቀን የሀገር ጉዳይ ይፈተሻል። በግብርናው ዘርፍ ረጅም ልምድ ያላቸው ምሁራን ኢትዮጵያ የምግብ ራሷ እንድትችል እያከናወነች ያለችውን ተግባርና የተገኙ ስኬቶችንም ያነሳል። ከዚህ በፊት የበጋ ስንዴ ልማት ያልተለመደባቸው የሀገሪቱ ክልሎችና አካባቢዎች አሁን ላይ የልማቱ ተሳታፊና ተጠቃሚ መሆን መቻላቸው የኢትዮጵያ ምግብ ሉዓላዊነትን ለማረጋገጥና ከተረጂነት ለመውጣት የነደፈችው እቅድ እንዲሳካ ምን አስቻይ ሁኔታ አለ? ስኬቶቹ ሲል አዲስ ቀን የሀገር ጉዳይ ሙያዊ ትንታኔዎችን ይጠይቃል። በሌላ በኩል ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ እየሄደች ያለችበት አካሄድና የተቃርኖ ሀሳቦችንም እንፈትሻለን። ነገ ጠዋት በአዲስ ቀን የዜና ሾው ይጠብቁን። ዘገባዎቻችን ወደ እናንተ መሻገራቸውን ቀጥለዋል። ቀደም ሲል እንዳልናችሁ በአዲስ ቀን የዜና ሾው ዛሬ ጠዋት ማለት ነው የባህር በር ተጠቃሚነት ጉዳይን በሰፊው ስናነሳ ቆይተናል። በዜና ኢትዮጵያችንም እንደዚሁ ኢትዮጵያ ከባህር በር ልትጠቀም የሚገባት አጀንዳ ላይ በስፋት ተነጋግረናል። የቲቪ ዜና 57 ደግሞ ወደዚሁ ርዕሰ ጉዳይ ነው የሚሻገረው። ይህንን ጉዳይ በተመለከተ ተጨማሪ ማብራሪያ ሊሰጡን ደግሞ በወላይታ ሶዶ ዩኒቨርሲቲ የማህበራዊ እና ስነሰብ ኮሌጅ መምህርና ተመራማሪ ረዳት ፕሮፌሰር እሸቱ ተስፋዬን ከኢቢሲ የወላይታ ስቱዲዮ አግኝተናቸዋል። ወደ ኋላ ላይ ከሳቸው ጋር የምንገናኝ ይሆናል። አስቀድመን አንድ ዘገባ ወደ እናንተ እናድርስ። የኢትዮጵያ የባህር በር የማግኘት ጉዳይ የትውልዱ ጥያቄ መሆኑን የታሪክ ተመራማሪና የፖለቲካ ተንታኙ ዶክተር ኢብራሂም ሙሉሸዋ ተናገሩ። በዛሬው የአዲስ ቀን የሀገር ጉዳይ ላይ ቀርበው አስተያየታቸውን የሰጡት ዶክተር ኢብራሂም የኢትዮጵያ የባህር በር የማግኘት ጥያቄ ዓለም አቀፍ ድጋፍ ያገኘ መሆኑንም ተናግረዋል። ወንደሰና አፈወርቅ ዘግቦታል። ተከታትለን እንመለስ።
የኢትዮጵያ ታሪክና የባህር በር በእጅጉ የተቆራኘ ነው። በታሪክ አጋጣሚ ኢትዮጵያውያኑ የባህር በር ባለቤትነታቸውን ቢያጡም በዚህ ጉዳይ ላይ በአደባባዮች የመናገር ድፍረትን ተነፍገው ቆይተዋል። ጠቅላይ ሚኒስትር አብይ አህመድ ይህ ሁኔታ ማብቃት አለበት፣ ኢትዮጵያውያንም የባህር በር ጥያቄያቸውን በግልጽ መጠየቅ አለባቸው ሲሉ ተደምጠዋል። በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው እንዳሉት ይህ ጥያቄ ኢትዮጵያውያኑ የማያፍሩበት፣ በሰላማዊ መንገድም ምላሽን የሚሹበት ነው።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ
ታዲያ አሁን ላይ ይህ ጠቅላይ ሚኒስትሩ ያነሱት የባህር በር ጥያቄ በዚህ ትውልድ ምላሽ ወደ ማግኘቱ እየተቃረበ ነው። ለዚህ ማሳያው ደግሞ ጎረቤት ሀገራትን ጨምሮ በዓለም አቀፉ ማህበረሰብ ድጋፍ እየተቸረው መጥቷል። ባህር የዓለም የስልጣኔ ምንጭ ነው የሚሉት የታሪክ ተመራማሪና የፖለቲካ ተንታኙ ዶክተር ኢብራሂም ሙሉሸዋ ለዚህ ሰሞነኛውን የቱርኩን ፕሬዝደንት ንግግር ያነሳሉ።
በቀደም ዕለት የቱርክ ጠቅላይ ሚኒስቴር ግልጽ ነው የተናገሩት። ኢትዮጵያውያኖች ከ120 ሚሊዮን በላይ ሆነው ባህር በር ማጣታቸው እረፍት ይሰጣቸዋል፣ እረፍት ይነሳቸዋል ነው። ይሄ እንግዲህ ትልቅ statement ነው። ምክንያቱም ይሄ access ን ሳያገኝ ግን እዚህ አጠገብ ማለት ምን ማለት ነው? እዚህ ጋር ትልቅ ብፌ አለ፣ አጠገብህ ነው። የተወሰኑ ሰዎች ከዛ ያነሳሉ፣ አንተ አታነሳም።
ሲባል ማለት ነው። ይሄ ምንም አጠገባችን ነው፣ የመከልከል ያህል ነው።
የመከልከል ያህል
የሐዋሳ ዩኒቨርሲቲ የሕግ ትምህርት ቤት መምህርና ተመራማሪ ዮሐናን ዮካሞ በበኩላቸው ሀገሪቱ የምትከተለው መንገድ ሰላማዊና ሕጋዊ መሆኑ ጥያቄዋ ድጋፍን እንዲያገኝ አድርጓል።
ፍትሐዊነት የተሞላበት ጥያቄ ነው። ይህንን ፍትሐዊነት የተሞላበትን ጥያቄ ለማሳካት የተካሄደበት አካሄድ በተለይ ሰላማዊ የሆነው አካሄድ በጣም ተቀባይነት ያለው አካሄድ ነው። ኢትዮጵያ ይሄን ለማሳካት የባህር በሯን ለማግኘት እየሄደች ያለችበት በተለይ የውል ስምምነት የምታደርገው ሰላማዊ የሆኑ ውል ስምምነቶች፣ declaration ኖች፣ በተለይ አንካራ declaration አሁን ይቀርቡ በምናይበት ጊዜ በተለይ ይሄ የባህር በር የማግኘት ጉዳይ ኢትዮጵያ ውስጥ የብሔራዊ ጥቅሟን የምታስከብርበት ጉዳይ ነውና ይሄ ተቀባይነት ያለው ጉዳይ ነው።
ዶክተር ኢብራሂም እንደሚሉት ደግሞ በታሪክ አጋጣሚ ኢትዮጵያውያን የባህር በር አልባ መሆናቸው የትውልዱ ጥያቄ ሆኗል። መንግስትም የባህር በር ምላሽ እንዲያገኝ ትኩረት ሰጥቶ እየሰራ ነው።
በነገራችን ላይ እኔ ይሄ ጥያቄ የአሁኑ ትውልድ ጥያቄ ብቻ ነው ብዬ አላስብም። ከ1983 በኋላ ኤርትራ ከተገነጠለች በኋላ በብዙ ኢትዮጵያውያን ዘንድ አንዱ መነጋገሪያ ይሄ ነው። ምናልባት አሁን ለየት ያለው ምንድን ነው? በመንግስት ደረጃ ያንን የሚደግፍ የፖለቲካ environment ተፈጠረ ነው። ያንን environment እኛ ደግሞ በመንግስት ደረጃ ይዘነው ወደ ዓለም ስንወጣ የ debate እንትን ይሆናል አይደለ?
ኢትዮጵያ ያነሳችው የባህር በር ጥያቄ የብሔራዊ ጥቅም ጉዳይ በመሆኑ የፖለቲካ ልዩነትን ጨምሮ ልዩነቶችን ወደ ጎን አድርጎ በጋራ መቆም እንደሚገባም ነው የታሪክ ተመራማሪና የፖለቲካ ተንታኙ ዶክተር ኢብራሂም ሙሉሸዋ የተናገሩት።
እዚሁ ርዕሰ ጉዳይ ላይ እንቆያለን። በወላይታ ሶዶ ዩኒቨርሲቲ የማህበራዊና ስነሰብ ኮሌጅ መምህርና ተመራማሪ ረዳት ፕሮፌሰር እሸቱ ተስፋዬ ከወላይታ ሶዶ ስቱዲዮ በቀጥታ መስመራችን ላይ አግኝተናቸዋል። እንዴት አምሽተዋል? እንግዲህ ቀደም ሲል እንዳልነው በተለይ የባህር በር የባለቤትነት ጉዳይ የኢትዮጵያ የትውልድ ጥያቄ ሆኖ ዘልቋልና ይህ የትውልድ ጥያቄ በዘመናት ሁሉ የተነሳ አሁን ላይም ደግሞ ያለበት ደረጃ ሌሎች ሀገራትም እንዲቀበሉት እየሆነ ነው። ከዛ ባሻገር ኢትዮጵያ እየተከተለች ያለችውም ሰላማዊ የሆነ መንገድ አለና ይህ የትውልድ ጥያቄን በማሳካት ረገድና ተገቢነቱ ምን ድረስ ነው የሚለውን ጉዳይ በተመለከተ እስኪ እናንሳ።
አመሰግናለሁ። ቅድም በመግቢያው ላይ እንደተነሳው እና ምሁራኖችም እንደሰጡት አስተያየት ኢትዮጵያ እንግዲህ የባህር በር ይገባኛል ብላ ጥያቄ አንስታለች። ይህም ጥያቄ በአብዛኞቹ ዘንድ በበጎ ጎኑ ተነስቷል። እየደገፉንም ነው፣ እያገዙም ነው። ከዚህ አንጻር ኢትዮጵያ የባህር በር ይገባታል ስንል መነሻ ምክንያቶች አሉ። አንደኛው ምክንያት ሊሆን የሚችለው ይሄ ሀገር በጣም ሰፊ ሀገር ነው። በአፍሪካ large size state ከሚባሉት የሚመደብ ነውና የውጭ ንግዶቹን ለማሳለጥ አንድ አይደለም ሁለት ሶስት አማራጭ ወደቦች ያስፈልጉናል። ሁለተኛው ተገቢነታችን የህዝብ ብዛታችን ነው። በአፍሪካ ሁለተኛው ከፍተኛ ቁጥር ህዝብ ያለው ይሄ ሀገር ነው፣ ከ120 ሚሊዮን በላይና ይሄ ሁለተኛው ምክንያት ነው። ሶስተኛ በፍጥነት እያደገ ያለው ኢኮኖሚው በራሱ በተለይ አሁን ከሳህራ በታች ግዙፍ የሆነ ኢኮኖሚ እየገነቡ ካሉ ጥቂት ሀገራት መካከል አንዷ ኢትዮጵያ ነችና ይሄም ሌላው ምክንያት ሊሆን ይችላል። አራተኛውና መሰረታዊው ግን ኢትዮጵያ ለውሃ አካል ወይንም ለወደቦች አዲስ አይደለችም፣ እንግዳ አይደለችም። በተለይ ኤርትራ ከጣሊያን ነጻ ከወጣች በኋላና በፌዴሬሽን ከኢትዮጵያ ጋር ከተቀላቀለች ጀምሮ ከ1952 ከፈረንጆቹ ማለት ነው ኤርትራ ራሷን እንደ ሀገር እስክትቆም ድረስ ሁለት ወደቦችን በአማራጭ ስንጠቀም ነበርና ለዚህ ጉዳይ እንግዳ አይደለንም። አምስተኛው እና የዛን ያህል ደግሞ አስፈላጊ ነው የምለው ያለንበት ቀጠና ነው። የጂኦፖለቲክሱ እንደምናውቀው ከ10 ሀገራት በላይ አሁን ላይ ጅቡቲና የቀይ ባህር ዳርቻ ላይ የጦር base አላቸው፣ ባህር አቋርጦ ማለት ነው። ይሄ ኢኮኖሚያቸውን የፖለቲካቸውንና የዲፕሎማሲያቸውን የወደፊት ጥቅም ለማስጠበቅ ነው። እኛ ግን እዚህ አጠገቡ በ50 እና በ60 ኪሎ ሜትር ቅርበት ውስጥ ሆነን አይገባንም የሚል ምክንያት የሚነሳበት አይመስለኝምና እነኚህና ተያያዥ ነገሮች ኢትዮጵያ ያነሳችው የባህር በር ወይም የወደብ ጥያቄ ምክንያታዊና ተገቢ ስለመሆኑ ከብዙ ጥቂቶቹና ማሳያዎቹ ናቸው ብዬ ወስዳለሁ።
ረዳት ፕሮፌሰር እሸቱ፣ በተለይ ኢትዮጵያ እንግዲህ እያነሳች ያለችው ጥያቄ ሰላማዊ የሆነ የጋራ ተጠቃሚነት ላይ ትኩረት ያደረገ ነውና በዚህ አካሄዷ በምን ረገድ ሊገፋበት ይገባል ይላሉ? በሰላማዊና የጋራ ተጠቃሚነት ላይ ትኩረት ያደረገው መንገድ ምን ያህል አዋጭ ነው ይላሉ?
በጣም ጥሩ ተገቢም ጥያቄ ነው። ኢትዮጵያ በመሰረቱ እንደ አፍሪካም እንደ ዓለምም ሰላም ወዳድ ሀገር ነች። አይደለም የራሷን ቀርቶ የጎረቤት አልፎም ተርፎ ባህርን ተሻግሮ የዓለምን ሰላም ለማስከበር ከተባበሩት መንግስታት ድርጅት ከተቋቋመበት አንስቶ ጀምሮ ስትሰራ የቆየች ሀገር ነው። አሁን ካነሳችው ጥያቄ አንጻር በተለይ የባህር በር እና ወደብ ጥያቄ መከተል ያለባት መንገድ አንዱ በዲፕሎማሲ ነው። ሰጥቶ በመቀበልና በጋራ ተጠቃሚነት ላይ የተመሰረተ አካሄድ መሆን ያለበት። ከዚህ አንጻር በቅርብም በተለያዩ የዓለም ክፍሎች ያሉ አምባሳደሮቻችን፣ ቆንስላዎቻችን ይሄንን የኢትዮጵያ ጥያቄ በማስረዳት በማስገንዘብ ረገድ ሚና ሊጫወቱ ይገባል እንጂ ምክንያታዊ ለሆነ ማህበረሰብ፣ ምክንያታዊ ለሆነ አገር፣ ምክንያታዊ ለሆነ የዓለም አቀፍ ማህበረሰብ ኢትዮጵያ ያነሳችው ጥያቄ ፍትሃዊ ነው። ሁለተኛው ልትከተለው የሚገባው መንገድ ዓለም አቀፍ ሕጎችን መከተል ነው። በዚህ ረገድ አሰራሮች፣ ልምዶች አሉ። ኢትዮጵያ በዓለም ብቸኛዋ ወደብ አልባ ወይም landlocked state አይደለችም። ከ40 በላይ የሚሆኑ የባህር በር የሌላቸው ሀገሮች አሉ። ከዛ ውስጥ ግን የባህር ወደብ ሳይኖረው ትልቅ ሕዝብ ያለው ኢትዮጵያ ነች። ስለዚህ የዓለም አቀፍ ሕጎች፣ አሰራሮችና ልምዶች
በሁለቱ መንገድ ሰላማዊ፣ ዲፕሎማሲያዊና ሕጋዊ በሆነ መልኩ መካሄድ አለባቸው የሚሉት በዋናነት ያነሷቸው ሀሳቦች ናቸው። እጅግ አድርጌ ነው የማመሰግነው ከኢቢሲ ወላይታ ስቱዲዮ ላደረሱን ማብራሪያ እዚህ ስቱዲዮአችን ድረስ በምሽት ተገኝተው እጅግ አድርገን ነው የምናመሰግነው በአድማጭ ተመልካቾቻችን ስም። መልካም ምሽት። የተወዳጁ ተመልካቾቻችን ኢቲቪ ዜና 57 ላይ ናችሁ። አሁንም አብራችሁን ዝለቁ። ወደ ውጭ ርዕሰ ጉዳያችን ነው የምንሻገረው። ሩሲያ በገና በዓል ዕለት በዩክሬን የኃይል መሰረተ ልማቶች ላይ ከፍተኛ የሚሳኤልና የሰው አልባ አውሮፕላኖች ጥቃት ፈጸመች። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በገና በዓል ቀን የተደረገው ይህ ጥቃት የሩሲያ ኢሰብአዊነት ማሳያ ነው ሲሉ ገልጸውታል። የዩክሬን አየር ኃይል 184 ሚሳኤሎችና ሰው አልባ አውሮፕላኖች በራዳሩ ውስጥ መመልከቱን ገልጾ ብዙዎች ኢላማቸውን ከመምታታቸው በፊት አየር ላይ ተመተው ከሽፈዋል ብሏል። ሩሲያ በበኩሏ መጠነ ሰፊ የተባለውን ጥቃት መፈጸሟን ያረጋገጠች ሲሆን የጥቃቱ ዓላማም ተሳክቷል ብላለች። በጥቃቱ ምክንያት በርካታ የኪየቭ ነዋሪዎች በባቡር ጣቢያዎች ውስጥ ተጠልለዋል። ለዚህም ምክንያት ሆኗል የተባለው ቤት ውስጥ መቆየት ለጥቃት ሊያጋልጥ ይችላል መባሉን ተከትሎ መሆኑን ቢቢሲ ዘግቧል። የዩክሬን መዲና ኪየቭን ጨምሮ አንዳንድ የሀገሪቱ ክፍሎች በጥቃቱ ምክንያት ኤሌክትሪክ ኃይልና የውሃ መቆራረጥ ገጥሟቸዋልም ተብሏል። ከስፖርት ባጭሩ የቡርቃ ጣፉ የታዳጊዎች አትሌቲክስ ፕሮጀክት በበርካታ ችግሮች ውስጥ መሆኑን አሰልጣኞች ገለጹ። የአትሌቲክስ ፕሮጀክቱ በርካታ አትሌቶችን ማፍራት ቢችልም ከድጋፍ አንጻር አሁን ላይ መዘንጋቱ ነው የተዘገበው። የተወዳጁ ተመልካቾቻችን የዕለተ ረቡዕ የኢቲቪ ዜና 57 ወደ እናንተ በሶስት ምዕራፎች በቀጥታ ሲሻገር ቆይቷል። ከኛ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። በያላችሁበት መልካም ምሽት ይሁንላችሁ።